ነው የተነሳችው፣ ግን ወደ ሰማይ ነው የሄደችው። ከዚያ ደግሞ ሆና ዝናቡን ላከች ከውቅያኖስ ውሃ ጠልፋ ማለት ነው። ተመልከቱ፣ እመቤታችን ከምድራውያን ሰዎች ከቅዱሳን ሰዎች የተገኘች ሰው ናት፣ ምድራዊት ናት። ተመልከቱ። ነገር ግን ያቺ ደመና ወደ የት ወጣች? ወደ ሰማይ። ሰማያዊት ናት፣ የከበረች ናት፣ ከፍ ከፍ ያለች ናት። ለዚህ ነው ሊቁ ሲያመሰግናት እንዲህ አለ፣ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ። ስሮቿ በምድር ቅርንጫፎቿ ግን በየት? በሰማይ። ከምድር እስከ ሰማይ ድረስ የምትደርስ መሰላል፣ በአካል አጭር በጣም ትንሽ በዕድሜዋ ናት። ክብሯ ግን ከሰማይ ሁሉ የበለጠ ከፍ ከፍ ያለ ልዩ ናት። ይችን ደመና የሰጠን አምላክ የተመሰገነ ይሁን። ለምን? ከደመና ምን ስለሚገኝ ብያቸዋለሁ? ዝናብ ስለሚገኝ። ዝናቡ ማን ነው? መድኃኔ ዓለም። ለዚህ ነው ቅዱስ ኤፍሬም ውዳሴ ማርያም በሚባል ድርሰቱ ትናንት በዓለ ዕረፍቱ የቅዱስ ኤፍሬም ተከብሯል እና ምን ይላል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ይላል። የሰማዩን ዝናብ ክርስቶስን ይዘሽ የታየሽልን አማናዊት ደመና አንቺ ነሽ ይላታል። ስለዚህ አያችሁ ክርስቲያን፣ እሷ ከመጣ እሷ ፊት ለፊታችን ካለች ከፊት ለፊት ትልቅ ተስፋ አለ ማለት ነው። እሷን የተማጸነ በቃል ኪዳኗ የተጠጋ አያፍርም፣ ሊያፍር አይችልም። በነገራችን ላይ ደቀ መዛሙርቱን ምን ብሏቸዋል? በእኔ ብታምኑ ተራራውን ተነቅለህ ወዲያ ተወርወር ብትሉት ይሆንላችኋል አለና ወአልቦ ዘይሰአነክሙ፣ የሚሳናችሁ ነገር የለም አላቸው። ምን የሚላችሁ? በእኔ ካመናችሁ አይሳናችሁም አላቸው። ተመልከቱ፣ ሐዋርያት በእርሱ አምነው የሚሳናቸው ከሌለ የሐዋርያትን ጌታ የወለደችው እርሱን በማመን እንደ እመቤታችን እርሱን የሚያምነው የለም። በእምነት የታወቀች ዓለም የጠፋው ከእምነት በመውጣት ነው። በሔዋን ከእምነት መውጣት ምክንያት የጠፋው ዓለም በእመቤታችን ማመን ምክንያት የዓለም ድነት ተወጠነ። ለምን? መልአኩ ትጸንሻለች ሲላት እንደ ቃል ይሁንልኝ ብላ አካላዊ ቃልን አምና በክብር የተቀበለች ስለሆነች እንደሷ የሚያምነው የለም። ክርስቶስን አማኝ ናት፣ ታምነዋለች። ፈጣሪዋ ነው፣ ልጇ ነው። ስለዚህ በዚህ ምክንያት ለእሷም የሚሳናት ነገር የለም። ለምን? ታምናለቻ፣ ወልደዋለቻ፣ አጥብተዋለቻ፣ አዝለዋለች፣ አቅፈዋለች። ስለዚህ ለሐዋርያት የሚሳናቸው ነገር ከሌለ መጽሐፍ ቅዱስ እንዳለው ለድንግል ማርያምም የሚሳናት ነገር እንደሌለ በልበ ሙሉነት ደፍረን እንናገራለን። የሚሳናት የሌለ በጸጋ እግዚአብሔር ሁሉን እንድታደርግ ቃል የገባላት እመቤታችን ለእኛ ሁሉንም ችግራችንን ታስወግድልን። እንዳልኳችሁ ነው። እሷ ካለች ተስፋ አለ፣ ክብር አለ፣ ጸጋ አለ። እሷ ካለች ወደፊት በጣም በጎ ነገር አለ ማለት ነው። ከእርሷ ጋር የሆነ ሰው ቅድም እንዳልኳችሁ ደመናዋ እሷ ናት። ደመና ካለ ዝናብ አለ። እሷ ካለች ማን አለ? መድኃኔዓለም አለ። እሱ ይረዳናል። የጠዋት ጎህ ወይም ብርሃን እሷ ካለች ፀሐይ ሊወጣ ነው ማለት ነው። መኃልየ መኃልይ ዘሰሎሞን ላይ እንደተጻፈው መኑ ይእቲ ዛቲ እንተ ትትሔወጽ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ ይቺ ማን ናት ይላል። ፀሐይ ከመውጣቱ በፊት ጠዋት እንዳሁኑ ክረምት ሳይሆን የሚወጣው ብርሃን ጎህ ይባላል። ጎህ ቀደደ እንላለን ፀሐይ ሳይወጣ። ጎሁ ከቀደደ ቀጥሎ ፀሐይ ሊወጣ ነው ማለት ነው። የጎህ ብርሃን ኪዳነ ምሕረት ድንግል ማርያም ናት። ከጎህ ቀጥሎ የሚወጣው ፀሐይ ደግሞ ክርስቶስ ነው። ስለዚህ እሷ ካለች ከፊት ለፊት ማን አለ? መድኃኔዓለም አለ። ስለዚህ እሷን ተማጽነን በቃል ኪዳኗ ተጠብቀን የሥጋ የነፍስ ችግራችን ተወግዶ በምድር በሰማይ ከብረን እንድንኖር ማን ይርዳን? እግዚአብሔር ሁላችንም ይርዳን። እግዚአብሔር ይስጥልን።
እናመሰግናለን። በጣም ልዩ የሆነ ደስ የሚል ትምህርት ነው የሰጡን መምህራችን የዕለቱ ተጋባዥ መጋቢ ሐዲስ መምህር እንዳልካቸው የጀሞ መድኃኔ ዓለም የስብከተ ወንጌል ኃላፊና የአዲስ ኪዳን የመጽሐፍ መምህር ናቸው። መምህራችን ሁላችንም ቃለ ሕይወት ያሰማልን እንበላቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን እግዚአብሔር እንደዚሁ ቤተ ክርስቲያናቸውን ፈጣሪያቸውን እንዲያገለግሉ እድሜና ጤና ሰጥቶ ይጠብቅልን።